ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የዜድ አለሙ ዩቲዩብ ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንዴት ከርማችኋል? እንዴት ሰነበታችሁ? ከኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። በጣም ጠፍቻለሁኝ። ያው የተለያዩ ቪዲዮዎች ሰሞኑን ከኢድ በኋላ የቀረጽኩትን ነው እንጂ የለቀኩት ጠፍቻለሁ በጣም ማለት ነው። ያው ጉንፋንም ይዞኝ ነበረ የሰነበትኩት። ያው ሁላችንም ለነገሩ ጎፍ ጎፍ ይዞታል ሁሉንም ሰው። የዳናችሁን ጨርሶ አፊያችሁን እንኳን መለሰላችሁ። ያልተሻላችሁ እህቶቼ ደግሞ አፊያችሁን ይመለስላችሁ ላለው በመጀመሪያ ደረጃ። ሲቀጥል ደግሞ ያው ቪዲዮ ትንሽ ፀሐይ ምናምን አለ በመስኮቱ ጋር ጥራቱን አላውቅም፣ ይቅርታ። እንዴት ናችሁ ግን ደህና ናችሁ ወይ? ከኢዱ በኋላ ብዙ ነገር ወደ ጉዞ መሳፈሩ ጃዛው ከዛ በኋላ ከድካሙ በኋላ እንዴት ሰንብታችኋል? በረታችሁ ወይ? ያው እኔ ባልመጣም የምትለቁትን ቤተሰቦች እያየሁ ነው። እንደኔም የጠፋችሁ ደግሞ ኑ አትጥፉ ብቅ በሉ እላለሁ። በሁለተኛ ቻናል እየቀያየርኩኝ አስቸግሬያለሁ ማለት ነው። አንዳንዶቻችሁ ለምንድን ነው የምትቀያየሪው? ያው እንትንሽ profile ኡ ስላለ ነው እንጂ አዲስ ሆኖብናል፣ አዲስ ነሽ ምናምን እያላችሁ ነው ማለት ነው። አዎ ቀይሬያለሁ። የቀየርኩበትን ምክንያት በውስጥ መስመር ብዙዎቹ search ስናደርገው አልወጣልንም ስላሉኝ ዜድ ነኝ ወለየዋ ነበር የሚለው፣ አሁን ላይ ዜድ ያለሙ ዩቲዩብ ብላችሁ search ስታደርጉት ይወጣላችኋል ማለት ነው። እና ብዙ አጋጣሚ ብዙ ዜዶች እንዳሉ አውቄያለሁኝ። ስማችን በጣም ተወዳጅ ነው ማለት ነው። እና ዜዶች ማሻላ ብያለሁ። ብዙዎች ናቸው ዩቲዩብ ላይ ያላችሁት፣ በርቱልኝ እላለሁ ማለት ነው። ብዙ አጋጣሚ እና እስኪ ሰሞኑን በሆነው ነገር መቼም እያየነው ነው። እኛ ኢትዮጵያኖች የምሬን ነው የምላችሁ፣ ስንወድም ከልብ ነው፣ ስንጠላም አይድረስ ነው ማለት ነው። እና ሰሞኑን በአረብ ኤምሬት ዱባይ በተፈጠረው ነገር በሞተው ሰውዬ በጣም ያሳዝናል። እና ሊላሂ ወኢና ኢለይሂ ራጂዑን፣ አላህ ይራህመው፣ ጀነተል ፊርዶስን አላህ ይወፍቀው። ላይ እኔ ብዙ ነገር አየሁ። ያየሁት ምንድን ነው? ህይወት እንዲህ ናት። ኖረም አልኖረህም፣ አጣህም ተቦሳቀልክም፣ በድሎትም ኖርክ በቅንጦትም ኖርክ፣ አንድ ቀን ሞት ይመጣል ይወስደናል። ወደድንም ጠላንም ከምንወደው ቤተሰቦቻችን፣ ከምንወደው ከቤታችን፣ ከትዳራችን፣ ከልጆቻችን ላይ ይወስዳል ማለት ነው። ግን ልዩነታችን እዚህ ጋ ምንድን ነው? ኑረንና ሳንኖር የምንሞት ሰዎች፣ ለጥቆ ደግሞ ኸይር ሰርቶና በባዶ የምንሄድ ሰዎች እነዚህ ነን ልዩነት ያለ ነው እንጂ ይችን ዓለም የፈለገ ነገር ቢሆን እንለያታለን ሳንወድ በግዳችን ማለት ነው። እስከተሰጠን እድሜና ጊዜ ሰዓት ብቻ ነው መኖር የምንችለው። ግን እዚህ ላይ አሁን ይሄ ሰውዬ ለኢትዮጵያኖች፣ ለእኛ ለኢትዮጵያውያኖች በዚሁ አጋጣሚ ልዩ ፍቅር አለው። ልዩዎች ናቸው። በችግሮቻችን ጊዜ ከጎናችን የሚሆኑ ሀገራት የመጀመሪያዋ ተቀዳሚ ብትሆን ዱባይ ናት ማለት ነው። እና በጣም social media ውን እኛ ነን በጣም በተለይ በኢትዮጵያ ብትሄዱ፣ በሁሉም ቦታ ብትሄዱ እንደኛ ዩቲዩብም ላይ ሆነ የትኛውም ላይ ያንሸራሸረው ሰው የለም የእሱን ሞት ማለት ነው። ግን በጣም ነው ያዘንኩት እኔ። ለምን ብዙ ነገር ይኮናል ዱንያ ላይ ስትኖር፣ ሀብታሙም ድሃውን ይጨቁናል፣ ሀብታሙ የበላይነት ይሰማዋል። ብዙ ነገር ይኮናል እዚች ምድር ላይ ማለት ነው። ፍትሃዊ አይደለንም ሁላችንም ሰዎች። ትክክል ነኝ ራሱ ብትል ሆነ ላይ የሆነ ስህተት ይፈጸማል። ግን ቢሆንም እንደው በተቻለ መልኩ ኸይር ስራና ጥሩ ስራ ሰርቶ የሄደ ሰው ደስ ይላል። ይሄ ሰውያው በተለያየ መልኩ ጥሩ ስራው ሲነገርለት አይተናልም ሰምተናልም። በጥቂቱም ቢሆን ደግሞ የምናውቃቸውን በሀገራችን ላይ የሚደረጉ ነገሮችንም አይተናል። ለድሆች ከድሆች ጎን ይቆማል ማለት ነው በዚሁ አጋጣሚ። እና እኔ ምንድነው የተሰማኝ ስሜት፣ ቀብሩን አይታችኋል አይደለ? ሲቀበር አንድ ነን፣ ሞት አንድ ያደርገናል ያልኩትን በባለፈው ቪዲዮ ላይ አንድ በዚህ ምክንያት ነው። ሞት ሁላችንም አንድ ያደርገናል። ያን የመሰለ ኢማራ፣ ያን የመሰለ ቪላ፣ የተለያዩ ነገሮችን ሰርቷል። ግን አሟሟታችን አንድ ናት። ያቸው 2 ሜትር አውጀድና ያቸው ቀብር፣ ሁላችንም የምንገባባት ቀብር አንድ ናት ማለት ነው። የመጨረሻ የህይወት ህልፈታችን ሲሆን ቤታችን አንድ አይነት ናት። ዱንያ ላይ እንለያያለን እንጂ ማለት ነው። ግን አላህ ኸይር ሰርተው ተሚያልፉት ያድርገን፣ ኑረው ተሚሞቱት ያድርገን። እኛ ግን ምን አለ መሰላችሁ አንድ ልጅ በጣም ተገረመኝ ነገር፣ እኛ ኢትዮጵያውያኖች እኮ ሙት አንሳነን አለች። ሙት የምናነሳ ብንሆን ኑሮ ይህ ሰውዬ አይሞትም ነበር፣ እናነሳው ነበር አለኝ። እርግጥ አዎ እኛ ኢትዮጵያውያኖች በጣም ሀዘን ከሚያጠብቁ ሀገራት ወይ ከሚባሉ እኔ እንጃ ባላቅም ኢትዮጵያውያን ይመስለኛል። እንግዲህ ደግሞ አላቅም፣ እንደው እንደኔ እይታ ነው። ሞትን በጣም ነው የምናጠብቀው። እኔ አላቅም፣ በጣም ጥብቅ እናደርገዋለን ማለት ነው። እና እንደዚህ ሲሆን በጣም ሲጀመር እሱ አይሞትም ነበረ። በአንዱ ተራ አንዱ የሚሞት ቢሆን ኑሮ ስንት የሚሞት ለእሱ እንሞትለት የሚል ሰውም ይኖራል። ህይወት ውድ ብትሆንም ውድ ናት። ህይወት በምንም ተአምር ልትተካ ልትመጣ የማትችል ነገር ቢኖር ህይወት ብቻ ናት። ሌላው ነገር ሁሉም ያልፍና ህይወትን ግን መተካት አይቻልም። በቃ ምንም ማድረግ አይቻልም። የመጨረሻው ድምዳሜ እንግዲህ ሞት ነው። እሱም አይሞት ነበረ። ስንት ድሆች አሉ። በሱ ፈንታ እነሱ ይቀበሩ ነበር፣ ይሞቱ ነበር። ግን ያ አይቻልም። የፈጣሪ ውሳኔና የፈጣሪ ህግ ስለሆነ አላስ ያው የተጠራው ሰው ብቻ ነው መሄድ የሚችለው ማለት ነው። ግን እኛ ኢትዮጵያኖች እርግጥ ሀዘንን እንደምናጠብቀው ኑረን አይደለም የምንሞተው፣ ሳንኖር ነው የምንሞተው። መኖር ስንጀምር ህመም ይመጣል፣ ጤና ማጣት ይመጣል፣ ራስን ማዳመጥ ነው የሚመጣው። ወደ ራሳችን ሳንመለስ የነዋሪያና ነዋሪ እንደሆን ሞት ይመጣብናል። በተለይ ከዚህ ከ90ዎቹ እድሜ ወደዚህ ያለ ወጣት በተለይ ሳይኖር ነው እየሞተ ያለው። በስደት ዓለም እንደባዘነ አንዱ በባህር ሲሄድ፣ አንዱ በዛ በደላላው ሲሄድ፣ እንደወጣ ሲቀር ሲሞት፣ የባህር ሰለባ ሲሆን፣ የስደት እሳት መቀጣጠያ ሲሆን ነው የምናየው የአሁን ዘመን ትውልድ ማለት ነው። ኑረን አይደለም የድሮዎቹ እንደኔ እንዳየሁት ከሆነ ሞት የማይቀር ነበር፣ ግን ያ አልገባንም። ሰው ስንባል በቃ የምንረሳው ነገር ቢኖር ይሄን ሞት የሚባለውን ነገር አላህም እንግዲህ የተፈጥሮ ሕግ አድርጎ የሰጠን ይመስለኛል። የሰው ልጅ ሞትን እኛ ለራሳችን መሞታችን እንደማይቀር እያወቅን ግን ለሌላ ሰው እንትን እንላለን። ግን እኮ ቀጠሯችን ገና ሆኖ ነው። በአንዱ ተራ አንዱ አልቅሰህ ሞት፣ በአንዱ ተራ አንዱ ተቃጠል ስለተባለ ነው እንጂ የማይቀር ነገር ነው። ሁላችንም እንሄዳለን። ድሮ ላይ የእኛ ቤተሰቦች የትም አይሄዱም፣ መሰደድ የለም እንደዚህ በሀገራቸው ላይ እንደ ማጣት እንደማገኘታቸው ኑሮን አጣጥመው ወልደው ልጆቻቸውን በስራቸው ቆንጥጠው በራሳቸው ሕግ በራሳቸው ባህል በራሳቸው ቤተሰባዊ ይመጥናል በሚለው አስተዳደግ አሳድገውናል፣ ያሳድጉ ነበረ። አሁን ግን ሳይተዋወቅ ይጋባል፣ ሲተዋወቅ ይፋታል። መኖር ሲጀመር ጤና ይታጣል፣ ይሰደዳል። አሁንማ እንዲያውም አግብቶ መስደድን ፋሽን ተደርጓል በሀገራችን ላይ ወላሂ። እና በድህነት ኑሮን አጣጥሞ መሞትን የሚያህል የታደለ ሰው የለም። ሁሉን ነገር አሟልቼ እኖራለሁ ተምንል እየኖርን ብናሟላ ነበር የሚሻለው። ግን እንደዚህ አይነት አይደለም ይሄ ዘመን። የኛ ዘመን በጣም ያስጠላል። ሁሉን ነገር እናሟላ እንልና ሙጭኝ እንላለን። በሰው ቤት የነዋሪዎች አኗኗሪ እንሆናለን። መኖር ስንጀምር ግን ጤናው ይጎላል። ድሮ ላይ ያለ ማንነት የለንም። ዛሬ ላይ ያለን ወጣትነታችን፣ confidence ኣችን፣ ራሳችን እንደማየታችን ብዙ ነገር ቁጭ ብድግ እንደማለታችን ራሳችን እንደምንገዛው ራሳችን በራሳችን እናዘዋለን። በኋላ ላይ ግን እኛ እናዘውም እሱ ነው የሚያዘን ማለት ነው። በፈለግነው ሰዓት መነሳት ብንፈልግ አንችልም። ጤና ይጎላል፣ እድሜ ይሄዳል። ለብሰነውም ቢያምርብንም የሆነ ነገር ላድርግ በቤታችን ላይ ወጣ ገባ እንበል ራሱ ቢባል ሁሉም ጊዜ አለው፣ ገደብ አለው። በዛ ደረጃ ሲሆን ነው የሚያምረው። ጊዜው ታለፈ ሁሉም ነገር አያምርም ማለት ነው። በተቻለን አቅም እሱ እንኳ ተብሎ ተብሎ ያለቀለት ነገር ነው። ኑረን እንሞት ሳንኖር ነው እኛ የአሁን ዘመን ትውልዶች እየሞትን ያለ ነው። አላህ ይዘንልን፣ አላህ ይሁነን እላለሁ። ለሁላችንም ለሀገራችን ሰላሙን፣ አንድነቱን፣ ፍቅሩን ያንጣልን እያልኩ እሰናበታችኋለሁ ውዶችዬ። ዓለም በጦርነት ታወነጣለች፣ ተውጣለች፣ ብዙ ነገር ሆናለች እና ፈጣሪ ከዚህ ያውጣን። የሀገራችንን ሰላም ከቀን ወደ ቀን እየባሰበት እየተባባሰ የሰው ልጅ በየቀኑ ሞተ እንጂ ሰላምን የማንሰማበት ጊዜና ሰዓት ሆኖብናል። ፈጣሪ ለሀገራችን ሰላሙንና አንድነቱን ያምጣልን። የእኛ ሀገር ብቻ ሳይሆን አሁን ላይ ዓለም በሙሉ ተናውጦ ነው የምናየው። የዓለም ሰላም የዓለም መረጋጋት ሲኖር ሀገር ወደ ራሱ ይመለስና በሀገሪቱ ላይ ያለውን ሕዝብ ችግር ማዳመጥ፣ ጆሮ መስጠት፣ መፍትሄ መፍጠር ስለሚችሉ መጀመሪያ የሀገር ሰላም ራሱ ያሳስባል ማለት ነው። አሁን ላይ የኑሮ መዳሸቅ፣ የኑሮ ውድነት፣ ጦርነት የሌለባቸው ሀገሮች ራሱ በፈለጉት ሰዓት የሚፈልጉትን ነገር ሸምተው መግባት አልቻሉም። ለምን? የዓለም ጦርነት የኑሮ ውድነትን የኑሮ መንገብገብን አምጥቷል ማለት ነው። ዓለም ሰላም ይሁን፣ ዓለም ሰላም ይሁን፣ ዳር እስከ ዳር ሀገራችን ሰላም እያደርግልን። ብዙ ሰናበታችኋለሁኝ። ፈጣሪ ኑረው ተሚሞቱት ኸይር ሰርተው ተሚሞቱት ያድርገን። እሱንም አላህ ጀነተል ፈርዶስ ይወፍቀው የሞቱትን ሁላ ማለት ነው። ወዳችኋለሁኝ። እስኪ እንግዲህ ቻናሌን ያስተካከልኩ ይመስለኛል። በጥቂቱም ቢሆን ብዙ ያልተስተካከለ ነገር አለ። Like እና share፣ subscribe በማድረግ ተባበሩኝ እላችኋለሁ። መልካም ቀን።